Lammiin koo duruu gadaan bula marsaa isa ga'uun bara gadaa meelba hamaan teessootti ol hin ba'u.
Lammiin koo duruu gadaan bula marsaa isa ga'uun bara gadaa meelba hamaan teessootti ol hin ba'u.
Irreechi waggaa waggaan dhufa kan rabbi nu ga'uun horar sadii geenye ora Finfinneetti wal ga'u.
Irreechi waggaa waggaan dhufa kan rabbi nu ga'u.
Eebokee, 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 eebokee. Eessaa dhufee kan bokkisu kuni?
Kuni eessaa dhufee kan dhiichisu kuni?
Eessaa dhufee kan bokkisu kuni?
Eessaa dhufee kan bokkisu kuni?
እንኳን ለ2017 የኢሬቻ በዓል በሰላም አደረሳችሁ። እንግዲህ እንደምንመለከተው የኢሬቻ ዋዜማ ስድስተኛው እዚህ አዲስ አበባ ላይ ሲከበር በዚህ መልኩ ወጣቱ ከየአቅጣጫው ተውጣጥቶ እየተደሰተ የተለያዩ ዜማዎችን እያሰማ ደስታውን እየገለጸ ይገኛል። የኢሬቻን በዓል በዚህ መልኩ የደመቀችዋን የፈካቸዋንና አበባ የመሰለችዋን አዲስ አበባን እያሳመረ ይገኛል። ይህ ደስታ፣ ይህ የፈካ እንደ አበባ የበራው ደስታ እንዳይበላሽ፣ አንዳች ክፉ ነገር እንዳይገጥመው ከመቼውም ጊዜ በላይ የፌዴራል ፖሊስ በታጠቃቸው ቴክኖሎጂዎች በእንደዚህ አይነት መልኩ እየጠበቀ ይገኛል። ለመሆኑ የፌዴራል ፖሊስ እነዚህን መሳሪያዎች በምን አይነት መልኩ እየተጠቀመ ለአገልግሎት እያዋለ ይገኛል? ይህን ብዙ ሕዝብ የሚያሳትፍ በሚሊየን የሚቆጠሩ ወጣቶች፣ ሴቶች፣ ወንዶች፣ አባገዳዎች፣ ሽማግሌዎችና የተለያዩ ህፃናትን ጨምሮ ደምቀው የሚሳተፉበትን በሰላም እንዲጠናቀቅ ለዘመናት እንዴት ሲያስከብር ነበረ? አሁንስ የማይታክተው የኢትዮጵያ ፌዴራል ፖሊስ በምን አይነት መልኩ ሰላምን እያስጠበቀ ይገኛል? እነዚህ መሳሪያዎችስ እንዴት ነው ለአገልግሎት እየዋሉ የሚገኙት? ከፌዴራል ፖሊስ ባለሙያ ጋር ቆይታ እናደርጋለን። አብራችሁን ሁኑ።
Eebokee, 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 eebokee.
እሺ።
ኢንስፔክተር።
እንዴት ናችሁ?
ሰላም ነው?
ደህና።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
Eebokee, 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 eebokee.
እኩለ ሌሊት ተገናኘን እንግዲህ ዛሬ።
እውነት ነው።
እስቲ ያብራሩልኝ፣ እነዚህ ቴክኖሎጂዎች ለመጀመሪያ ጊዜ ነው በዚህ ኢሬቻ ላይ ስራ ላይ የዋለ ያለው፣ ምን ምንድን ናቸው? እንወቃቸው።
አዎ፣ ለመጀመሪያ ጊዜ የዋሉም አሉ። እንደዚሁም ደግሞ ባለፉት አመታት የነበሩ የተጠቀምንባቸው ቴክኖሎጂዎች አሉ። ያው ከዚህ የጨርሰን ደግሞ ወደ
እስከ መጨረሻው
እስከ ቢሾፍቱም ተንቀሳቅሶ የሚሰራ አለ። ወደዚህም ያላመጣ ነው አለ ማለት ነው። ወደዛ የሚንቀሳቀስ እንግዲህ ከዚህ ሲጀምርልህ communication ነው። ይሄ communication የረጅም ርቀትና የአጭር ርቀት ነው። እንደምታየው እዚህ ጋር ሳወራ ነው ያየኸኝ። እዚህ አዲስ አበባን ጨምሮ ከአዲስ አበባ ዙሪያ ላይ ያሉትን የተሰማሩትን ሰራዊት በምን መልኩ ህብረተሰቡን እያስተናገዱ ነው የሚለውን፣ ምን የተለየ ነገር አለ የሚለውን communicate እናደርጋለን ማለት ነው። Communication ኑ one to many ነው። እኛ ከዚህ የተሰጠን ከአመራር የተሰጠንን ትዕዛዝ ተቀብለን communicate ስናደርግ 360 ዲግሪ በፍተሻ ላይ በተለያየ ስራ ላይ ተሰማርቶ ያለው ሰራዊት በተመሳሳይ ሰዓት መልእክቱን ይሰማል።
ሁሉም ግዳጅ ላይ ያለው
ሁሉም ግዳጅ ላይ ያለው ሁሉም ላይ መልእክቱ ይደርሳል። Command control center ይሄን monitor ያደርጋል፣ ይቆጣጠራል። በዛ መንገድ ያለውን የሰራዊት እንቅስቃሴ እና የህዝቡን እንቅስቃሴ መረጃ እንለዋወጣለን ማለት ነው። እንግዲህ የፌዴራል ፖሊስ አዲስ አበባና ዙሪያ ብቻ ሳይሆን ኢትዮጵያን እስከ border ድረስ የሚጠብቅ ተቋም ነው። ስለዚህ ይሄ ረጅም ርቀት የምታየው የረጅም ርቀት ነው። እስከ border ድረስ በየትኛውም አቅጣጫ ያለውን የሰራዊት እንቅስቃሴ፣ ያለውን የግዳጅ አፈጻጸም፣ ግዳጅ ላይ አሁን current ያለውን ነገር communicate እናደርጋለን። እዚህ ሆነን የትኛውም ጫፍ ድረስ ያለውን የሰራዊታችን እንቅስቃሴ ምን ውስጥ ነው የሚለውን እንቆጣጠራለን። መረጃ እንቀያየራለን። ለአመራር ውሳኔ የሚያመቹ ነገሮች ካሉ ለአመራር እናደርሳለን ማለት ነው። ፌዴራል ፖሊስ develop ካረጋቸው እንዳልከው ውስጥ ዘንድሮ ካስመረቅናቸው ትላልቅ ለህብረተሰብ የሚጠቅሙ system ኦች ውስጥ አንዱ የ AFP app ነው። የፖሊስ app ነው። Application ኑ ምንድን ነው የሚያደርገው? ማንኛውም ዜጋ ካለበት ሆኖ እየጠፋ እየተበላሸ ያለውን ነገር፣ መጥፎ ነገር ድርጊት ሲያይ በፎቶ፣ በድምፅ፣ በቪዲዮ፣ ፋይልም ከሆነ ደግሞ document፣ link ም ከሆነ ደግሞ even አንዳንድ ሚዲያ ላይ ያልተገባ ነገር ካለ link ይልካል። ከዛ ህብረተሰቡ ግዴታ አንዴ ከላከ በኋላ ለዛ ጉዳይ ጊዜውን አያጠፋም። አሁን ወንጀል መከላከሉ ላይ ትልቁ ነገር challenge ምንድን ነው? የህብረተሰብ የመረጃ ምንጭ ነው። ፖሊስ ብቻውን አይሰራም፣ ከህብረተሰብ ጋር ነው የሚሰራው። ስለዚህ በጣም ከህብረተሰብ ጋር እየሰራ የቆየ ፖሊስ ይሄን application፣ ይሄን platform ሲጠቀም፣ ማህበረሰቡ ሲጠቀምለት የህብረተሰቡን እንግልት ይቀንሳል። በምን መልኩ ያቀላል? ለምሳሌ በየሰፈራችን ሌባ አይተን አሁን ለፖሊስ ሄጄ ጥቆማ ከሰጠው ናና ክሰስ እባላለሁ፣ ምስክር አምጣ እባላለሁ፣ ከስራዬ እስተጓጉላለሁ፣ ወይም ደግሞ ይሄ ሰውዬ ይተናኮለኛል ብሎ በማሰብ ሰው ህገወጥነትን አውቆ እንዳላየ የማለፍ ሁኔታዎች አሉ።
እንዲሸሽ ያደርጋል።
ይሄ platform ያንን ጥያቄ የሚመልስ ነው። እኔ እናንተ ሰፈራችን ሆነን የመጥፎ ወይም ለህብረተሰቡ ወይም ለሀገር ወይም ጥሩ አይደለም ብለን ያሰብነውን እንቅስቃሴ ቀስ ብለን ፎቶ እናደርጋለን ወይ record እናደርጋለን ወይ ቪዲዮ record እናደርጋለን። ከዛ እንልካለን። App ኡን ተጠቅመን መንገዳችንን እየሄድን ነው፣ ላክን። ከዛ በኋላ ማንነታችን አይታወቅም፣ ማንነታችን አይታወቅም፣ ይሄዳል። Team ኡ 24/7 ኦንላይን ነው። ይህን መረጃ ከየት አቅጣጫ መጣ የሚለውን ያያል። Location ስለሆነ ማለት ነው። ልክ ስትልክ location ኑ ያሳያል፣ system ኡ ያሳያል። Team ኡ ምን ያደርጋል? Nearby police station ማን ነው? ለምሳሌ ከቡራዩ ከላክ ቡራዩ ጋር ቅርብ እዚህ ቦታ ላይ ቅርብ police station የቱ ነው የሚለውን ወዲያው ስለሚያይ assign ያደርጋል።
ቶሎ እንዲደርስ።
ቶሎ assign ያደርጋል። እዛ ትዕዛዝ ይሰጣል። እዛ ጋር አንድ ነው። ከፍጥነትም አኳያ፣ ህብረተሰብ እንግልትን ከማስቀረት አኳያ እና ወንጀል ደግሞ እንዳይባባስ ለፖሊስ እና ለፖሊስ የማህበረሰብን ድጋፍ ከማብዛት አኳያ፣ እንደ ሀገር ወንጀልን ከመቀነስ አኳያ በጣም ትልቅ ፋይዳ ያለው ነው። ወደዚህ system እንገባለን። ይሄ ደግሞ bomb squad ነው።
Bomb squad።
የ bomb squad ተሽከርካሪ ነው። የተለያዩ ቴክኖሎጂዎች ውስጡ ላይ አሉ። እንደምታየው ካሜራ አለ እዚህ ጋር። አሁን ካሜራው በ360 ዲግሪ monitor ያደርጋል። Print የሚሆን ነገር ካለ print እናደርጋለን።
በወረቀት ነው?
እዚሁ በወረቀት scanner አለ። Scan ያደርጋል፣ print ያደርጋል። ይሄ እንቅስቃሴ ወይም ይሄ ሰው ይፈለጋል ከሆነ print እናደርጋለን። ቪዲዮ record እናደርጋለን።
የሰውን ፎቶ።
ፎቶ፣ ቪዲዮ record እናደርጋለን። እንቅስቃሴውን ከምን ጋር ይያያዛል? ቦምብ ነው። ለምሳሌ የተጣለ ነገር ተገኘ፣ የሚፈነዳ ነገር ነው ተባለ፣ ተቀጣጣይ። ስለዚህ ይሄ ነገር ቶሎ ምን እናደርጋለን? እናነሳለን። ካነሳም በኋላ እዚህ ጋር እንከታለን፣ እዚህ ጋር እንከታለን። ፍንዳታው ችግር እንዳያመጣ ማለት ነው። ይሄ እንደምታየው አይደለም። የፈለገውን የፈንጂ መጠን እዚህ ጋር አምቆ የመያዝ አቅም ያለው ነው። ቢፈነዳም እዚሁ crash ይሆናል እንጂ ወደ ውጭ ወጥቶ የሚያደርሰው ጉዳት የለም። ስለዚህ ለዚያ የተዘጋጀ ነው። ሌላው ፈንጂ የጣሉ ሰዎች እነማን ናቸው የሚለውን monitor እንዴት እናደርጋለን? ካሜራው 360 ዲግሪ ይቀርጻል። ከላይ top ኡ ላይ ያየኸው ደግሞ ፓውዛ ማታ ቢሆን ለምሳሌ እንደዚህ ብርሃን ባይሆን አቅጣጫውን እያዞርክ መብራቱ ላይ የሰዎቹ እንቅስቃሴ ላይ ትኩረት ታደርግና ማንነታቸውን ትለይበታለህ ማለት ነው። ይሄን ይመስላል። ሌላው ኤልፓ ሲኖር ኤልፓ እንጠቀማለን። ኤልፓ ሳይኖር fuel generator እንጠቀማለን። ሞባይል የሆነ እንዳይጠፋ system ኡ እየነዳ 220 ቮልት እንትን እያገኘ፣ power እያገኘ system ሳይቋረጥ ምን ይሆናል? Functional ሆኖ ስራህን ትሰራለህ። ቆመህም እየተንቀሳቀስክም ትሰራለህ ማለት ነው። በጣም ለዚህ ተመራጭ ያደርገዋል።
Nuti malkaa buuna yaa mortuu sokki karaa sokki karaa kecha irreecha. Nuti malkaa buuna yaa mortuu sokki karaa sokki karaa kecha irreecha. Nuti malkaa
የምናየው ድሮን ምንድን ነው የምንጠቀምበት? የተለያየ payload ኦች አሉት። Payload ኡ ምንድን ነው? ለምሳሌ ዛሬ ህብረተሰቡ እየተዝናና ነው። እኛ ህብረተሰቡን የሚያዝናና ዘፈን፣ መልእክት ፖሊስና ህብረተሰቡ እንዴት ተገናኝቶ መስራት እንደሚችል ለምሳሌ AFP app ን፣ ፌዴራል ፖሊስ app ን ስናስተዋውቅበት ነበር። አሪፍ አሪፍ ዘፈኖችን ከፍተን አዎ፣ ከፍተን፣ yes፣ ከፍተን ለህብረተሰቡ enjoy እንዲያደርጉ እየጋበዝን ነበር።
እንደ ሚዲያ ነገር ይጠቅማል ማለት ነው።
ምንድን ነው መልእክቱ? አንደኛ ጥበቃ under surveillance ማለት እየተጠበቅን ነው፣ ጥበቃ አለ ብሎ እንዲያስቡ፣ በ confidence enjoy እንዲጫወቱ ለማለት ነው። ሌላው payload ለምሳሌ እኛ እዚህ ጋር ነን፣ ህብረተሰቡ እዚህ ተሰብስቦ የሚጫወተው ፖሊስ ደህንነቴን ያስጠብቃል ብሎ ነው። እኛ ከዚህ ጀርባ አሁን ጨለማ አይታየንም፣ እንደሚታዩ ጨለማ ነው በአራቱም አቅጣጫ። እዚህ ጋር ብርሃን ነው። መብራት ኃይለኛ ፓውዛ ገጥምለታለሁ ድሮኔን። ከዚህ ኮማንደሮች ወይም ኃላፊዎች ይከታተላሉ፣ ያለውን ነገር እለቃለሁ። ጫካ ውስጥ መንጥሮ ያሳያል ማለት ነው። ጫካ ውስጥ መንጥሮ ምን አይነት እንቅስቃሴ አለ፣ የሚገባ የሚወጣ ከጀርባ። እኛ ልክ እንትን ብርሃን ቦታ ነን። ህብረተሰቡ እዚህ enjoy እያደረገ ነው። ከዚህ ጀርባ ያለውን በአራቱም አቅጣጫ ግን እያየን አይደለም። ስለዚህ እዚህ ሆነ monitor እናደርጋለን፣ እንለቃለን። ኃይለኛ ፓውዛ ነው ያለው። ይሄ ፓውዛ እያንዳንዱ ዛፍ ቅርንጫፉን ያሳያል። ፎቆች ካሉ በመስተዋት ገብቶ ያያል። መብራቱ ኃይለኛ ነው በጣም ማለት ነው። ስለዚህ በዛ መሰረት surveillance እንሰራለን ማለት ነው። ሌላኛው payload ልክ እናንተ እንግዲህ ዛሬ እንደዚህ አድምቃችሁ ነገ ህብረተሰቡ shift ሲያደርግ ወደ ሌላ፣ እኛ ጋር የሚቀረው ትዝታው ነው። ይህን ትዝታ እንዴት ሰራ ፌዴራል ፖሊስ፣ እንዴት ነው የሰራው፣ ሰራዊቱ አሰላለፉ ምን ይመስላል፣ እንዴት አስተናገደ ህብረተሰቡን፣ ምን ጉለትስ ነበረ የሚለውን እኛ ጋም ያለ ጉለት ካለ፣ አንዳንድ አካባቢ ውስጥም ችግር ካለ ምን ይመስላል የሚለውን ለ evaluation ይጠቅማል ማለት ነው። የባሰ ነገር ካለ ለምሳሌ ቪዲዮ record አደረኩኝ፣ ፎቶዎች አሉ፣ ቪዲዮዎች አሉ።
ምን ያደርጋል evaluation?
በጣም በከፍተኛ ጥራት ማንነትን ለይቶ ነው የሚቀርጸው።
ግዳጅ ላይ ያሉትን እንቅስቃሴያቸውን
እንቅስቃሴያቸው ለምሳሌ እዚህ መሀል ገብቶ፣ ዘንድሮ እንኳን እንደዛ አይነት ነገር happen እያደረገ አይደለም። አንዳንድ ጊዜ ካለን ልምድ የሆነ group መሀል ይገባና ሰላማዊውን እንቅስቃሴ ማወክ ይፈልጋል። እኛ እሱ ላይ focus እናደርግና እያንዳንዱ ማንነቱን በሚለይ ሁኔታ record እናደርጋለን። ነገ ለህግ ተጠያቂ ታደርጋለህ፣ እንደ evidence ለፍርድ ቤት ታቀርባለህ። ሰውየው መካድ አይችልም፣ ተጠያቂ ይሆናል ማለት ነው። አንዱ ይሄ ነው። ሌላው እንግዲህ ምናልባት ከደረሰ በኋላ የምናወራው የሚሆነው ከዚህ በላይ በ physical ም function ኑም ሌላ የሆነ፣ ለምሳሌ በጣም ከፖሊስ ቁጥጥር ውጪ ለመውጣት ሙከራ ቢያደርግ ከማህበረሰብ ማምለጥ እንዳይችል እናደርጋለን። እኛ ለምሳሌ ተደብቆ የሆነ group ፈጥሮ ተው ሲባል ተው እንላለን በ mic፣ ተው፣ በህግ አምላክ ህግ አክብር፣ ሰላማዊ ማህበረሰብ አትረብሽ እንላለን። እምቢ ይላል። ስለዚህ ኬሚካል እንረጫለን ፊቱ ላይ። ኬሚካሉ ሌላ ጉዳት የሚያደርስ ሳይሆን ቀለሙ እንዳይለቅ እናደርጋለን ፊቱ ላይ። ቀለሙ አይለቅም ማለት ይሄ ሰውዬ በአራቱም አቅጣጫ ሲወጣ ፖሊስም ማህበረሰብም ይይዛል፣ ይይዘዋል፣ የትም ይታወቃል። በቃ ፊቱን አይቆርጥም፣ በምላጭ አይቆርጥም ስጋው። ስለዚህ አያመልጣትምና ወደዛ ደረጃ ጭምር የሚያድግ አገልግሎት በድሮን እየሰጠን የማህበረሰቡን ደህንነት እያስጠበቅ እንቀጥላለን። Multitask ድሮን ናት።
በጣም የሚገርም ነው። ወደ ቀጣዩ ደግሞ
እናልፋለን። እሺ፣ እንግዲህ ቀጥሏል። ይሄኛው ደግሞ ካለን ቴክኖሎጂ ውስጥ አንዱ ካሜራ ነው። ካሜራ እዛ ጋር ያየነው bomb squad ላይ ለ bomb squad function የምንጠቀምበት ነው። ይሄኛው ደግሞ surveillance፣ ለምሳሌ ይሄን እንቅስቃሴ team ኡ ከፌዴራል ፖሊስ ዋና መስሪያ ቤት አመራሮቹም team ኡ ቁጭ ብለው አራቱንም አቅጣጫ monitor ያደርጋሉ።
የሰውን እንቅስቃሴ።
የሰውን እንቅስቃሴ ያለውን ድባብ ይከታተላሉ። ይሄኛው ደግሞ የዛ branch ሞባይል ነው፣ ተንቀሳቃሽ ነው።
ተንቀሳቃሽ ያንን እዚህ የምታዩበት ማለት ነው።
Command control center እዛ አለ አይደለም? ይሄኛው ደግሞ ሞባይል ተንቀሳቃሽ command control center ነው። ስለዚህ ሁለቱ link አለ፣ የተገናኘ ነው። ካሜራችን ሁለት አይነት ነው፣ fixed እና ሞባይል ነው። Body worn ካሜራዎች አሉ። የኛ አባሎች እዚህ ውስጥ 360 ዲግሪ ይንቀሳቀሳሉ። ጥሩ ነገርም የተለየ ነገርም ሲኖር በተንቀሳቃሽም በ fixed ካሜራችንም record ይደረጋል። ቀጥታ live ይተላለፋል፣ እንከታተላለን። ያንን ትንሹን ተንቀሳቃሽ command control center እዚህ ጋር እናያለን ማለት ነው። እዚህ አሁን እዚህ ጋር cursor ኤን ከተከተልክ እቺ የሬዲዮ department ናት። ቅድም ስለ ሬዲዮ አውርተናል አይደል? የተንቀሳቃሽ just command control center ነው። የረጅም ርቀትም የአጭር ርቀትም communication እንትን የምናደርግበት ነው፣ የምንቆጣጠርበት ነው። ይሄኛው ደግሞ ዋናው አሁን እዚህ ጋር የሚታይ ከሆነ፣ ምናልባትም ጎብኝተህ ካወቅክ የኛን ተቋም፣ ይሄ የሬዲዮ department ነው። እዛ ጋር ያሉ ተረኞች ስራ ላይ መሆናቸውን እያየን ነው የምንገኘው። እዚህ ጋር ደግሞ የዚህ ትልቁ command control center ቋሚ ማለት ነው። ይሄ ሞባይል ነው ማለት ነው። Screen ኦቹ ይታዩዋል። ሙሉ አዲስ አበባ፣ ይሄ ብቻ አይደለም። ይሄ መስቀል አደባባይ ብቻ አይደለም። ሙሉ አዲስ አበባ በዚህ ልክ አብዛኛው ቦታ በሚባል ደረጃ monitor እየተደረገ ነው። ህብረተሰቡ እዚህ እንቅስቃሴ ሲያደርግ፣ enjoy ሲያደርግ ከጀርባው ምን አለ? ቅድም በ drone surveillance እንደምንሰራ ሁሉ በእነዚህ ደግሞ በረጅም ርቀትና በአጭር ርቀት በ fixed እና በሞባይል ካሜራዎች ምን እናደርጋለን? እንቅስቃሴዎችን እንቆጣጠራለን ማለት ነው። መግቢያ መውጫውን እናያለን። አመራሩ ይሄንን ይመለከታል። ለውሳኔ የሚጠቅሙ እንትኖችን እዚሁ እያየ ስምሪት የሚሰጥበት አጋጣሚ ነው ማለት ነው። ምክንያቱም ይሄን ሁላ ማህበረሰብ ፖሊስ አቁሞ አይችልም። በቴክኖሎጂ ነው የምትቆጣጠረው። ስለዚህ ይሄ ደርሷል ቴክኖሎጂው። ይሄ ተንቀሳቃሽ ነው። ይሄ list ወደ ታች ካየን እያንዳንዱን እየከፈትን ከሄድን በየቦታ ያሉ ካሜራዎች ናቸው። ስለዚህ እነዚህን እየከፈትን የምንፈልገው ቦታ ላይ የምንፈልገውን ካሜራ access ማድረግ እንችላለን። አቅርቦ zoom in zoom out ማድረግና ካሜራዎቹ ራሱ ይሄ screen እንደምታየው ለምሳሌ 100 ካሜራ ካለ 100 እዚህ ጋር display ለማድረግ ትንሽ ትቸገራለህ። ስለዚህ ምን ከመረጃ ተነስተህ ምን እንቅስቃሴ አለ የሚለውን ወደ ካሜራ ወዳለበት እየወሰድክ ታያለህ ማለት ነው። ቅድም እንዳልኩ የሬዲዮ department ነው። የሬዲዮ department ኡ 24/7 እንቅልፍ የለውም፣ እዛ እየተከታተለ ነው ማለት ነው። እዚህ CCTV ደግሞ ኦፕሬተሮቹ ወንበር ሞልተው ቁጭ ብሏል። ይሄ ክፍሉ አዲስ አበባን screen እንግዲህ ከዚህ ይሄ ትልቅ screen ነው በጣም። ይሄ ሙሉ ያለውን እንቅስቃሴ ይሄን ጨምሮ ይቆጣጠሩ ማለት ነው። እዛ ላይ display ያጫውታል። ስለዚህ
የህብረተሰቡ እንቅስቃሴ
እዚህም ይታያል፣ ይሄም ይታያል። ሌላም ካሜራ ስትከፍት በተመሳሳይ እንደዛው ያለውን እንቅስቃሴ የምትቆጣጠርበትና አሪፍ ቴክኖሎጂ ነው ብሎ ማለት ይቻላል።
የዚህ ዋናው ዋና መስሪያ ቤት ነው ያለው ማለት ነው።
ዋና መስሪያ ቤት ነው ያለው።
መልካም። ስለዚህ ይሄን operate የሚያደርጉ፣ የሚያንቀሳቅሱ የሰለጠነ ባለሙያ አለው ማለት ነው ፌዴራል ፖሊስ።
ፌዴራል ፖሊስ የሰለጠነ ባለሙያ ብቻ ሳይሆን ቴክኖሎጂን ለራሱ እንዲሆን አድርጎ modify አድርጎ መጠቀም የሚችል ባለሙያ አለው። በዛ ልክ ነው አቅም የፈጠረው። ቴክኖሎጂ መግዛትና መጠቀም ብቻ ሳይሆን የቴክኖሎጂውን modify አድርጎ ራሱን በሚመስል ደረጃ setup ሰርቶ መስራት መጠቀም የሚችል ባለሙያ ነው ያለው። እኔን ልምድ ብትወስድ ጓደኞቼ አሜሪካ፣ እስራኤል፣ ዱባይ አሉ የተባሉ በቴክኖሎጂ በመጠቀም ያደጉ ሀገራት ሰልጥነናል። የተለያየ system እዚህ ፌዴራል ፖሊስ ሲጠቀም ለፌዴራል ፖሊስ ለኢትዮጵያ የሚመጥን የሚሆን አድርገን እየተጠቀምን እንገኛለን። የካሜራ ባለሙያዎቻችን ሙሉ shift ኡ አሁን ሙሉ ነው። እዚህ ጋር ሁሉም 24/7 ነው። ሁሉም ብቁ በሚባል ደረጃ ቴክኖሎጂ መጠቀም የሚችል የሰው ኃይል ነው ያፈራ ተቋም ነው ብዬ መግለጽ እችላለሁ።
በጣም አመሰግናለሁ ኢንስፔክተር። ቀጥሎ ደግሞ ወደ ዋና መስሪያ ቤት ያለውን እንጎበኛለን ይመስለኛል። በኢሬቻ 2017 የኢሬቻ በዓል ምክንያት በማድረግ ፌዴራል ፖሊስ የኢሬቻ በዓል ሰላማዊ ሆኖ በደስታ እንዲጠናቀቅ እያደረገ ያለው እንቅስቃሴ እኩለ ሌሊት በዚህ 6 ሰዓት እኩለ ሌሊት ላይ ቀረጻ ስናካሂድ ነው ያገኘናቸው። እንግዲህ በዚህ አጋጣሚ ሳይታክቱ ሳይደክሙ የህብረተሰቡ ደስታ እንዳይነጠቅ የሚያደርጉ የፌዴራል ፖሊሶቻችን ክብር ይገባቸዋል። እንኳን አደረሳችሁ በድጋሚ።
እንኳን አብሮ አደረሰን።
መልካም።
በጣም እናመሰግናለን። ቅድም የጠቀስኩትን የ EFP ፖሊስ app፣ የፌዴራል ፖሊስ app ተጠቀሙ፣ ማህበረሰቡ ይጠቀም። ሚዲያም በዚህ ላይ ቢሰራ አሪፍ ነው።
Application ኑ
Application ኑ EFP app ነው።
በምን መልኩ ልናገኝ እንችላለን?
Play Store እና Play Store እና App Store ላይ አለ።
EFP ይላል።
EFP app ነው።
Ethiopian
ፌዴራል ፖሊስ app፣ እሱን ያወርዳል፣ ይጠቀማል።
ልክ የፌስቡክ application፣
Application፣ ዋትሳፕ፣ ሌላ ሌላን ቴሌግራም፣ ሌሎች የምትፈልጋቸውን አውርደህ እንደምትጠቀመው ይህን አውርደህ ትጠቀማለህ። ጥቅሙ በጣም ለህብረተሰቡ ትልቅ ጥቅም ነው ያለው።
እዛ ላይ ወንጀል ነው ብለን ያሰብነውን ነገር ወይ ወንጀለኛ ነው ብለን ያሰብነውን ነገር በፎቶ፣ በምስል፣ በ link፣ በተለያዩ ነገሮች ሪፖርት ማድረግ እንችላለን ማለት ነው።
ማስተላለፍ ይቻላል።
Lammiin koo duruu gadaan bula marsaa isa ga'uun bara gadaa meelba hamaan teessootti ol hin ba'u.
Lammiin koo duruu gadaan bula marsaa isa ga'uun bara gadaa meelba hamaan teessoo.
አሁን ደግሞ የምንገኘው የኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት ሜክሲኮ የሚገኘው ላይ ነው። ሰዓቱ እኩለ ሌሊት 7 ሰዓት ላይ ነው። ውጪ ላይ እየተጠቀሙ ያሉትን ቴክኖሎጂዎች ተመልክተናል። እዚህ ዋና መስሪያ ቤትስ እንዴት እየተተገበረ ይገኛል? አብረን የምንመለከት ይሆናል።
ይህ ማዕከል ደግሞ የዜጎች ተሳትፎ መተግበሪያ ማዕከል ነው። በዚህ ማዕከል ውስጥ ሁለት application ኖች አሉን። አንደኛው call center ነው፣ ዲጂታል የሆነ call center አለን። ሁለተኛው ደግሞ የኢትዮጵያ ፌዴራል ፖሊስ mobile application መረጃዎች የሚላኩበት ነው። ለምሳሌ እዚህ ጋር እንደምታዩት ዜጎች አሁን በዓሉን በተመለከተም የተለያዩ ያጋጠሟቸው ችግሮችንም እየላኩ በዚህ መንገድ እዚህ ያሉት officer ኦች 24/7 ክትትል የሚያደርጉ ናቸው። ለምሳሌ ዛሬ ኢሬቻ በዓል ምን ይመስላል የሚለውን በዚህ መንገድ ልከውልናል። በዓሉ ሰላም እንደሆነ፣ ምንም አይነት ችግር እንደሌለበት እዛ አካባቢ ዜጎች ፎቶ እያነሱ ወደኛ ጋር ይልካሉ ማለት ነው። ተሳታፊው እዛ ያዩትን በቪዲዮ ቀርጸው የላኩት ማለት ነው። ሌላው የማጭበርበሮች ምናምኖችም አንዳንድ የላኩልን ነገሮች አሉ። እነሱንም በዚሁ መንገድ እየላኩልን፣ ለምሳሌ በጅማ ከተማ ጌንጀ የተቀረጹ ነገሮችን በ image ይሄ ደግሞ ልከውልናል። ለምሳሌ በዚህ አይነት መረጃዎችን ከጅማ የተላከ ነው። ያ በተለያዩ ቦታዎች ያሉ ነገሮችን እያዩ በዚህ መንገድ ይልኩልናል። ስለዚህ እኛ የመጡ መረጃዎችን ወዲያውኑ ለፖሊስ ይልካል። ለምሳሌ ይሄ case number ኦች አሉ። አንድ case ሲላክልን case number generate ያደርጋል። ማብራሪያ ያለው ስለ case ኡ። እዚህ ጋ የላኪው ከፈለገ on ያደርጋል ስልኩን፣ ካልፈለገ ደግሞ anonymous አድርጎ ይልካል። ሌላው ለዚህ case አቅራቢያ ያለው የፖሊስ ጣቢያ የትኛው እንደሆነ recommend ያደርግልናል። ለምሳሌ ለዚህኛው ከካራቆሬ ፖሊስ ጣቢያ አካባቢ፣ ለምን ካራቆሬ አካባቢ ያለ ፖሊስ ጣቢያ ለጅማ nearest ነው። ምክንያቱም የጅማ police station location ኑ ስላልገባለት nearest police station በዚህ ያቀርባል። ለምሳሌ የኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት ላይ ቅርብ የሆነውን case በዚህ መንገድ recommend ያደርጋል ማለት ነው። ሌላ case ኦች status ኣቸውን ይገልጽልናል። Not assign፣ ይሄ case አሁን 4 ደቂቃ ነው ከተላከ፣ case ኡ assign አልተደረገም ለፖሊስ ማለት ነው። ሌላው የተዘጋ case አለን፣ በ41 ደቂቃ ውስጥ close የተደረገ አለ። ለምሳሌ አንድ case ቅድም መኪና ላይ አቁሞ የተላከልን አለ፣ ወዲያውኑ ያስቀጣ ነው። እንትን የትራፊክ case አለ አንድ ቅጣት። እዚህ ጋር የምታያቸው፣ ጠብቀኝ ሲሁ፣ እነዚህ መኪናዎች መንገድ ላይ የቆሙበት ቦታ ተገቢ አይደለም። ፓርክ አድርገው ሄደዋል። ዜጎች ወዲያው ላኩልን እንደዚህ ቆመዋል ብሎ ማለት ነው። እኛ ደግሞ ወዲያውኑ ለትራፊክ ፖሊስ ላክነው። ምን እንደሰሩ even ታየዋለህ። መልሰውና ወደ እንትኑ በዚህ የደረሳቸውን ቁጥር ሶስቱም የተቀጡትን ቅጣት የተፈጠነባቸው መሆኑንና እርምጃ የወሰዱ መሆኑን confirm አድርገውናል። በዚህ መሰረት case ኡ ምን ሆኗል? Closed ሆኗል። ቅጣት ተቀጥተው እዛ አላግባብ ያቆሙ ሰዎችን ማለት ነው። መረጃው መጀመሪያ የደረሰው ለእኛ ነው፣ ዜጎች ናቸው የላኩት። እኛ ደግሞ ወዲያውኑ ለፖሊስ ላክን፣ ለትራፊክ ፖሊስ። ትራፊክ ፖሊስ ደግሞ ወደ እርምጃ ወስዶ ቀጥቶ እነዚህን መኪናዎች ይህን ይህንን እርምጃ ወስጃለሁ ብሎ ምላሽ ይሰጣል ማለት ነው። ስለዚህ በዚህ መንገድ እየተናበብን ስራዎችን እየሰራን፣ ለምሳሌ እዚህ ጋር የቆሙባቸው ቦታዎች ክልክል የሆነበት ቦታ ማለት ነው። በዚህ መንገድ ዜጎች መረጃ እየሰጡ ሌሎች ወንጀሎችም ሲሆኑ በተመሳሳይ ሁኔታ እየሰጡን ስራ
Application ኑ አማካኝነት ያለው ነው ማለት ነው።
ያለው። እንደገና ደግሞ በ991ም ይልኩልሃል፣ በዚህም ይልኩልናል። እኛ ያን ሁለቱንም መረጃዎች አጣምረን ፈጣን የሆነ ምላሽ የምንሰጥበት ሂደት ነው ያለው ማለት ነው። ይሄ 24/7 በ shift ነው የሚሰራው። በተለይ ደግሞ ዛሬ በልዩ ትኩረት ያው አዲስ አበባ ላይ እንደምታየው የኢሬቻ በዓል ሆረ ፊንፊኔ እየተከበረ ነው ያለው። እዚህ በዓል ላይ የተለየ ክስተቶች እንዳይከሰቱ እና ፈጣን ምላሽ መስጠት በሚያስችለን መንገድ ተደራጅተን አገልግሎት እየሰጠን ነው ያለ ነው ማለት ነው።
እጅግ በጣም እናመሰግናለን።
Thank you። ይሄኛው ክፍል ደግሞ የ command control center ኣችን ነው ወይም C3 የምንለው። በዚህ ውስጥ ደግሞ ከተማ ውስጥ ያለውን አጠቃላይ እንቅስቃሴ live የምንከታተልበት ቦታ ነው። ምናልባት command control ይባላለን።
ሞባይሉን በትንሹ አይተን መጣን።
አዎ።
ይሄ ግዙፉ ሁሉም ካሜራ እያጫወተ ያለው ነው ማለት።
አዎ፣ ይሄ አሁን ሁለት አይነት ካሜራዎች አሉ እነዚህ። አንደኛው ተንቀሳቃሽ ካሜራ ነው፣ የሞባይል ካሜራ የምንላቸው። ሁለተኛው ደግሞ fixed ካሜራዎች አሉ። ለምሳሌ መስቀል አደባባይ ላይ እያንዳንዱ ትዕይንት ምን እንደሚመስል live ነው እየተከታተልን ያለ ነው። ምናልባት ብንታያቸው ቦታዎች ላይ እያንዳንዱ ቦታ ከ fixed ካሜራዎቻችን እይታ ምናልባት የተወሰነ ችግር አለ ብለን የምናስብ ከሆነ በሞባይል ካሜራዎቹ እናስገባለን። ሌላ panoramic ካሜራዎች አሉ፣ 5 ኪሎ ሜትር ድረስ coverage ያላቸው፣ እነሱን እንጠቀማለን። ሰፊ area ዎችን coverage ያለው ማለት ነው። ሌላው በድሮን ኃይላችንም እዛ ተሰማርቶ ነው ያለው። የ bomb squad አለ። ምናልባት እዛ በስራ አጋጣሚ አይታችሁት ሊሆን ይችላል። እሱም ስምሪት ነው ያለው። Live እያንዳንዱን እየተከታተለ ነው። ለምሳሌ የ bomb squad ኡ ይታየናል። ድሮን ኃይላችን እዛ አለ። እያንዳንዷን እንቅስቃሴ ከዚህ live እንከታተላለን ማለት ነው። ይሄ bomb squad ኣችን ነው። እዛ ጋር ስራው ላይ ነው ያለው።
የፍተሻ እዛ ጋር የቆሙትን ፖሊሶች እያየዋቸው ነው።
አዎ።
ተሳታፊዎች እንቅስቃሴ ሁሉንም እዚህ ጋር ቁጭ አድርጎ ያስቀምጣል።
አጠቃላይ ያለውን ሁኔታ live clearly ነው የምናያቸው። ካሜራውን በጣም qualified የሆነ ካሜራ ነው። እያንዳንዱን ነገር በግልጽ ነው የሚያሳየን። እዛም ደግሞ ተንቀሳቃሽ command control አለን። እዛ ሆኖ ውሳኔ እየሰጠ የሚሄድበት አመራሩ በመኪና አለን። ሌላው ተንቀሳቃሽ police station ኦች በመኪናዎች ውስጥ የተለያዩ ታብሌቶች አሉ። ያንን application access እያደረጉ case ኦች ሲመጡ እዛው በቅርብ መፍታት እንዲችሉ በተደራጀ መንገድ ስራ እየሰራን ነው። አሁን መስቀል አደባባይ ላይ የምታዩት ትዕይንት ነው እንግዲህ የኢሬቻ አክባሪዎች እየተንቀሳቀሱ፣ በተለይ ደግሞ የዘንድሮ በጣም ለየት ያለ ነው። ፍጹም ሰላማዊ በሆነ መንገድ ነው እስካሁን ድረስ ያለው ሁኔታና በዚህ መንገድ እዚህ ያለው ሙያተኞች 24/7 እዚህም እንደዛኛው class ስራ የሚሰሩበትና ሂደቱን የምንከታተልበት ነው ማለት ነው።
በጣም እናመሰግናለን።
Thank you። እኛም እናመሰግናለን በጣም።
Lammiin koo duruu gadaan bula marsaa isa ga'uun bara gadaa meelba